ከህይወት እውነታ የሚያወጡን ነገሮች በሙሉ ጠላቶቻችን ናቸው። ወደ ህይወት እውነታ የሚያመጡን ነገሮች በሙሉ ወዳጆቻችን ናቸው። ማንኛውም ሀሳብ በአእምሯችን ይዘነው በቆየን ቁጥር የራሱን ሙቀት ወደ ሰውነታችን የመርጨት አቅም መኖሩን ማንም ጤነኛ ሰው ሊክደው አይችልም። እኛ ማለት በውስጣችን ይዘን የምናሰላስለው ሀሳብ ውጤት ነን። የሚያስቆጣ መልእክት በእኛ ላይ ቁጣን ይፈጥራል። የሚያበሳጭና የሚያሳዝን ሀሳብ ብስጩና ሀዘንተኛ ሰው ያደርጋል። አዎንታዊና የሚያስደስት ሀሳብ ደስታን ይፈጥራል። የሰማነው ሁኔታ፣ የተመለከትነው ነገር በእኛ ላይ የሚፈጥረው ስሜት ቀላል አይደለም። መጥፎ ከሆነ የመረበሽ፣ መልካም ከሆነ የጥሩነት ስሜትን በውስጣችን እንድናስተናግድ ያስገድደናል። ማንኛውም ነገር ተመሳሳያቸውን የመሳብና የመፍጠር ጉልበትም ሆነ መብት አለው። ከዚህ በመነሳት አሉታዊነት ያላቸው አሸባሪ፣ አሰቃቂ፣ አስቀያሚና አስደንጋጭ ክስተቶችን፣ ዜናዎችን፣ ወሬዎችን በአእምሯችን ይዘናቸው ስንቆይና በምላሳችን ስንናገራቸው ራሳቸውን የሚመስል ስዕል በውስጣችን በመፍጠር ሙቀት ይሰጡናል። ከዛም በእንቅስቃሴያችን ላይ ይንጸባረቃሉ፣ በንግግሮቻችን ላይ ይገለጣሉ፣ በፊታችን ገጽ ላይ ይነበባሉ። ቀስ በቀስም የጸባይ ለውጥ እንዲታይብን ያደርጋሉ። ምናልባትም የጨጓራ ትኩሳትና የህመም ስሜት እንድናስተናግድ ያዘጋጁናል። ቀስ በቀስም መሆኑን ወደማንፈልገው መንገድ መራመድ እንጀምር ይጫኑናል። አሉታዊ ስሜት የሚፈጥሩ መልእክቶችን ስንሰማም ሆነ ስንናገራቸው ቃላት ይዘውት የሚወጡትና ይዘውት የሚመጡት ስሜት ጠንካራ ነው። ለምሳሌ በእኛ ላይ ሆነው ያለፉ መጥፎ ገጠመኞችን አሁን ላይ ሆነን በእኛው አፍ ወይም በሌላ ሰው ድምፅ ወደ ጆሯችን ሲደርሱ የክስተቱ አስቀያሚነት የሚመጥነውን ያህል ያንገላቱናል። አሁን የነበረንን ጥሩ ስሜት ወዲያውኑ ጠራርገው ያስወጡታል። ስለዚህ መጥፎ ሁኔታዎችንና አጋጣሚዎችን ደግሞ መናገርም ይሁን ተሸክመው ለመኖር ፈቃድ መስጠት ተገቢ አይደለም። ደግሞስ ማን ያውቃል፣ የምናውጠነጥናቸውና በአፋችን አዘውትረን የምንናገራቸው መጥፎ ነገሮች ተመልሰው ወደኛው ከመጡስ? ይህ ላለመሆኑ ምን ዋስትና አለን? ሁሌም አሞኛል የሚልን ሰው ሰዎች የሚሰጡት ምላሽ ምን አይነት ስሜት የሚፈጥርበት ይመስላችኋል? የሚመች ወይስ የማይመች? እንደሚታወቀው አመመኝ ለሚል ሰው ከብዙ ሰዎች የሚሰጠው ምላሽ አስደሳች አይደለም። ስለዚህ እንዲህ አይነት ለመረበሽ የሚዳርጉ ቃላትን ከቃላት መዝገባችን ልናስወጣቸው ይገባል። በእነርሱ ሳቢያ ተጨማሪ ችግሮች እንዲከማቹ መፍቀድ የለብንም። ወደዚህ የሚወስዱንና የሚያስታውሱንን ነገሮች መራቅ አለብን። ይህ ካልሆነ ግን መጨረሻው ወደሌለው የችግር አዙሪት ውስጥ ሊከቱን ይችላሉ። እኛን የሚረብሹን፣ ደስታችንን የሚነጥቁን፣ ኢማናችንን የሚፍቁ ከሆኑ የምንሰማቸው ዜናዎች፣ የምናነባቸው መጣጥፎች፣ የምንመለከታቸው ፊልሞች፣ የምንላላካቸው መልእክቶች፣ የምንሰማቸው ድምጾች ለመሆኑ ለኛ ምናችን ናቸው? በሙሉ ድፍረት ለመናገር እነዚህ ነገሮች ከኛ አንጻር እርኩሶች ናቸው። ፈጽሞ ምናችንም አይደሉም። ምንም ፋይዳ ለማታመጣበት ነገር ጧት ማታ የሞት፣ የጦርነት፣ የውድቀት ዜና እየተከታተልክ የምትረበሽ ከሆነ ለምን የእንቅልፍ ማጣት፣ የሰውነት ትኩሳት፣ የጨጓራ መጎዳት ይደርስብሃል? በሰማኸውና በተመለከትከው ነገር ራስህን መጥቀም ወይም ለችግሩ ሰለባ የሆኑትን ሰዎች ልትረዳቸው ካልቻልክ ለምንድን ነው የተከሰተውን ችግር ሁሉ አንተ በዚህን ያህል ደረጃ ተሸካሚ የምትሆነው? አንዳንድ ቫይረሶች ከሰውነታችን እንደወጡ መኖር እንደማይችሉ ሁሉ በአእምሯችንም ውስጥ ያሉት መጥፎ ሀሳቦች እንዲህ አይነት መሆናቸውን ተረዳ። እነዚህ ረባሽ ዜናዎችና መልእክቶች መኖሪያቸው አስተሳሰባችን ናቸው። የሚረብሹንን ነገሮች ከአስተሳሰባችን ውስጥ እምቢ ብለን ካስወጣናቸው ወዲያውኑ ይከስማሉ። እርግጥ ነው መጥፎ ዜናዎችን መቼም ቢሆን እንዳይከሰቱ ማድረግ አንችልም፣ ምክንያቱም የህይወት አንድ አካል ናቸውና።